ከመ 20 ወረቡዑ ለኅዳር በዛቲ ዕለት አዕረፈ አብ ቅዱስ አባ መርትያኖስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 14 በዚች ቀን የሀገረ ጠራክያ ኤጲስቆጶስ ቅዱስ አባት አባ መርትያኖስ አረፈ። ይህም ቅዱስ ሶርያ ከምትባል ሀገር ነው። ወላጆቹም ክርስቲያን ናቸው። እርሱም በገድል የተጠመደ ተጋዳይ ነው። አርዮሳውያንንም የሚቃወማቸው ከሃዲያን የሚላቸው አውግዞም የሚያሳድዳቸው ሆነ። ስለዚህም በእርሱ ላይ ታላቅ መከራ ደረሰበት። በሚያልፍባትም ጎዳና ጠብቀው ይይዙታል። አብዝተውም ገርፈው እግሩን ይዘው በሜዳ ውስጥ ይጎትቱታል። እንዲህም ብዙ ጊዜ ያደረጉበት። ከዚህም በኋላ ከእርሳቸው ሸሽቶ ወደ ሩቅ አገር ተጉዞ ከኤርትራ ባህር ዳር ደረሰ። ከምድር የሚበቅሉ ቅጠሎችንም እየተመገበ በዚያ በዋሻ ውስጥ ብዙ ዓመታት ኖረ። ኤጲስቆጶስም ይሆን ዘንድ እግዚአብሔር መረጠው። እነሆ የተጋድሎንና የትሩፋቱ ዜና በተሰማ ጊዜ ከዚያ ወስደው ጠራኪያ በሚባል አገር ላይ ኤጲስቆጶስነት ሾሙት። እንደ ሐዋርያት ሥርዓት በሹመቱ በጎ አካሄድን ተጓዘ። በዘመኑም በብዙዎች ላይ ሰላም፣ ፍቅር፣ ቸርነት ሆነ። እግዚአብሔርም በእጆቹ ታላላቅ ታምራትን አደረገ። በጎዳናም አልፎ ሲሄድ የሞተ ሰው አየ። ሌላም ዓመፀኛ ልቡ የደነደነ በሐሰት ከእርሱ ላይ 400 የወርቅ ዲናር አለኝ፣ ያንን ካልሰጡኝ አላስቀብርም ብሎ ዘመዶቹን ሲከለክል ነበር። ይህም ቅዱስ የሞተውን ይቀብሩት ተዋቸው ብሎ ብዙ ለመነው። እርሱ ግን አልሰማውም። በዚያንም ጊዜ ይህ ቅዱስ ወደ እግዚአብሔር እየጸለየ ማለደ። ያን ጊዜም የሞተው ሰው ተነስቶ ምንም ምንም ዕዳ እንደሌለበት ተናገረ። ከዚህም በኋላ ቅዱስ መርትያኖስ ያንን ዓመፀኛ በሰው ፊት እንዲህ አለው፣ ለምን በሐሰት ተናገርክ? የተሰወረውን የሚያውቅ እግዚአብሔርን አትፈራውምን? በዚያንም ጊዜ ያ ዓመፀኛ ሞተ። ከሞት የተነሳው ግን በሰላም ወደ ቤቱ ገባ። ከዚህም በኋላ ይህ ቅዱስ መርትያኖስ ብዙ ዘመናት ኖረ። መልካም አገልግሎቱንም ፈጽሞ እግዚአብሔርንም ደስ አሰኝቶ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለመርትያኖስ ምሉአ ጸጋ ወሀብት ከመ ይስብክ ሃይማኖተ በመጥራያ እንተ ተውህበቶ ሲመት እምአርዮሳውያን ሕዝብ ሶበ ረከቦ ስደት ኀበ ሖረ ወፈለሰ ውስተ ምድር ርሕቅት በኃይለ ጸሎቱ ተንሥአ እምውት። በዚችም ቀን ለፋርስ ንጉሥ ታምራት ያደረገና ክብር ይግባውና በጌታችን ኢየሱስ ክርስቶስ ያሳመነው የአባ ዳንኤል የዕረፍቱ መታሰቢያ ነው። የእምነቱም ምክንያት እንዲህ ነው። ይህ ንጉሥ ጽኑ የሆነ የሆድ በሽታ ታሞ ነበር። ባለመድኃኒቶችም ሊያድኑት አልቻሉም። ንጉሡም ከማዕዱ የሚመገበው አብሮት የሚኖር ሥራኛ ሰው ነበረው። ንጉሡም እንዲህ አለው፣ ያንተ ከእኔ ጋር መኖር ጥቅሙ ምንድን ነው? ከዚህ በሽታ ካልፈወስክኝ እገድልሃለሁ። ሥራኛውም ንጉሡን በተንኮል እንዲህ ብሎ ተናገረው። ንጉሥ ሆይ፣ የምነግርህን ካደረግህ ከደዌ ትድናለህ። አሁንም ለአባትና እናቱ አንድ ብቻ የሆነ ልጅ ይፈልጉልህ። እናቱ አስራ ተያዘው፣ አባቱም ይረደው፣ በእርሱም ደም ትድናለህ። መሰሪው ይሄን ማለቱ ግን እንዲህ ያለ ሥራ መስራትን ንጉሥ ይፈራል፣ ወይም ልጁን የሚሰጥ አይገኝም ብሎ አስቦ ነው። ንጉሡም በሚገዛው አገር ውስጥ ፈልገው በ1000 የወርቅ ዲናር ሕፃን ልጅ ይገዙለት ዘንድ አሽከሮቹን አዘዘ። በዚያችም አገር አንድ ልጅ ያላቸው ድሆች የሆኑ ባልና ሚስት ነበሩ። እነርሱም ይህን ነገር ሲሰሙ ልጃቸውን ወደ ንጉሥ ወሰዱ። ልጁም በማልቀስ እኔ በፈጠረኝ እግዚአብሔር ላይ ተማምኛለሁና እርሱም ያድነኛል ይል ነበረ። እናቱም አጥብቃ አሰረችው። አባቱም ሊያርደው በንጉሡ ፊት ሾተሉን መዘዘ። በዚያንም ጊዜ ሕፃኑ ዓይኖቹን ወደ ሰማይ ቀና አድርጎ ወደ እግዚአብሔር በልቡ ሲጸልይ ከንፈሮቹን አንቀሳቀሰ። እግዚአብሔርም በንጉሡ ልብ ርኅራኄን አሳደረ። ፈትታችሁ ልቀቁት ብሎ አዘዘ። ወደ እርሱም አቅርበው ዓይኖችህን ወደ ሰማይ ባቀናህ ጊዜ ምን አልክ አለው። ጌታዬ ሆይ፣ ልጅን የሚገፋው ቢኖር አባትና እናቱ ያድኑታል። ከዚያም የጸና ሥራ ቢኖር ንጉሥ ዳኛ ያድነዋል። እኔ ግን ከሁላችሁም ረዳት ባጣው ጊዜ ወደ እግዚአብሔር ለመንኩ አለው። ንጉሡም ሰምቶ ራራለት፣ 1000 ወርቅ ዲናርንም ሰጠው። ስለዚህም እግዚአብሔር ይቅር ሊለው ወዶ መነኩስ ዳንኤልን ላከለት። እርሱም ወደ ንጉሡ በደረሰ ጊዜ በፊቱ ታምራትን አድርጎ ክብር ይግባውና በጌታችን ኢየሱስ ክርስቶስ አሳመነው።
ከበሽታውም ፈወሰው፣ ከቤተሰቦቹ ሁሉም ጋር አጠመቀው። ከዚህም በኋላ ወደ በዓቱ ተመልሶ እየተጋደለ ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ በረከቱም ትድረሰን ለዘላለሙ አሜን። ሰላም እብል ለዳንኤል መነኩስ እንተ ወሀቦ ፈውሰ ለንጉሠ ፋርስ ድኅረ ምጥባሕት ቤዘዎ በተራርሆ መንፈስ እምነ እሙ ነዳይት ወእምአቡሁ ጽኑስ ለዘተሠይጦ በወርቅ ለሕፃን ንዑስ። በዝችም ቀን የሱራጦስ፣ የእንድርያዎስ፣ የብርኒዎስ፣ የራጢና፣ የይስጥና ደግሞ የጋርሴስ፣ የበጥላን፣ የደብረ ቢዝኑም የሃይማኖት መምህር የአባ ዮሐንስ መታሰቢያቸው ነው። በደብረ ቀልሞን የተሰራችው ቤተ ክርስቲያንም የከበረችበት ነው። በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለዮሐንስ ገሣጼ ሕዝብ አብዳን በከሊአ ዝናብ ወጠል መጠነ 3ቱ አዝማን እንበይነ ዝንቱ ኃይልከ ኃይለ አጥናን ትትሜሰል በኤልያስ ወበዮሐንስ ካህን ወበቴስባን ትትሜሰል ቢዘን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታዬ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ ማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።